በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እግዚአብሔር ከእናንተ ጋር ይሁን። ይህንን ቪዲዮ የምታዩ ሁላችሁም አስቸኳይ መልእክት ስለደረሰኝና ይህንንም ቶሎ ማድረስ እንዳለብኝ ዝርዝር መረጃዎችን ስለላኩልኝ አለሁበት ቦታ ነው። እንግዲህ ስቱዲዮ ቦታ አይደለም ያለሁት፣ ሌላ ቦታ ሁኜ ነው ይህንን መልእክት የማስተላልፈውና ይህንን መልእክት ለሚመለከተው አካል እንድታደርሱልኝ አደራ የሚል መልእክት ስለደረሰኝ ነው። በተለይ ደግሞ በእውነት መንገድ ላይ እንደሆኑ አውቃለሁ። ቅዱስ አባታችን ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ እንዲሁም ደግሞ ለጠቅላይ ቤተ ክህነት ዋና ስራ አስኪያጅ ለብፁዕ አቡነ አብርሃም ብሎም ለቅዱስ ሲኖዶሱ ይሄ ጉዳይ በአስቸኳይ ይድረስልን የሚል መልእክት እንግዲህ ወደ ራያ አካባቢ የደረሰኝ መልእክት ስለሆነ በአስቸኳይ እንዲደርስ ነው። ይሄ መልእክት የደረሳችሁ በእውነት ለሚመለከተው አካል እንድታደርሱ በትህትና እንጠይቃለን። ከልሳነ ተዋሕዶ part መሆኑንም ይህንን ጉዳይ እንድትረዱ ፈልጋለሁ። መልእክቱ ዛሬ ነው የደረሰኝ። ጉዳዩ የተከናወነው ደግሞ ከትናንትና ወዲያ ነው። እንቅስቃሴው ቆይቷል። ጉዳዩ ምንድን ነው ካላችሁኝ፣ አለቃ በርሄ የሚባሉ ሁላችሁም የምታውቁት የትግራይ ክልል ርዕሰ ብሔር ወይንም አስተዳዳሪ ነበሩ። ያው የክልል ፕሬዚዳንት ሆነው ያገለገሉ ሰው ናቸው። ዛሬ ላይ ግን ህገወጥ ለሆነውና ኢ ህጋዊ መንገድን ተከትሎ መንበረ ሰላማ የሚል ያቋቋመው በቅዱስ ሲኖዶስ የተወገዙት በህገወጥ ምርጫ ጳጳሳት የመረጡት አካላት ስራ አስኪያጅ ሆነው ተሾመዋል ተብሏል። እኒህ ሰው ምንድነው እያደረጉ ያሉት? በስድስት ወረዳዎች ላይ ለምሳሌ አላማጣ፣ ኮረም፣ ዛታ፣ ባላ፣ ራያ አካባቢ አጠቃላይ ወደ ስድስት ወረዳዎችን አንድ ሀገረ ስብከት አድርጎ ለማቋቋምና ይህንንም አገረ ስብከት በመንበረ ሰላማ ስር እንዲመራ አስገዳጅ በማስገደድ በማስፈራራት ታጣቂዎችን በመላክ እንግዲህ ከደረሰኝ መረጃ መሰረት የመከላከያ ኃይሎችም በዛ አካባቢ ያሉትም እገዛ እያደረጉላቸው እንደሆነ ጭምር ነው እነሱ የነገሩኝ። በአጠቃላይ ግን የመዋቅሩን በማፍረስና የራሳቸውን ተሿሚዎች የቤተ ክህነት በመንበረ ሰላማ የሚመሩትን በአለቃ በርሄ አስገዳጅነት እና በነ አባ ሰረቀ አስገዳጅነት እየተከናወነ ያለው ነው። ምናልባት ብዙ ጊዜ ተደጋግሞ ሲነሳ በጳጳሳት በኩል ሰምታችኋል። ሀገረ ትግራይን ለማቋቋም እየተደረገ ላለበት ጉዳይ ይሄንንም ጨምረው ወደዛ ለመጠቅለል ወደ ስድስት ወረዳ ቤተ ክህነቶችን አንድ ሀገረ ስብከት አድርጎ ለመምራት እየተሄደበት ያለው ነገር በጣም የሚያሳፍርና የሚያሳዝን ነገር ነው። እንግዲህ ወደዛ ሰዎችን እንደላኩ ከዛ የደረሰኝ መረጃ ለቅዱስ ፓትርያርኩም ለስራ አስኪያጁ ለብፁዕ አቡነ አብርሃምም እንዲሁም ደግሞ ለቅዱስ ሲኖዶሱ እንዲደርስላቸው የፈለጉት መልእክት ነው። ወደ ሰዎችን ወደዛ ልከዋል። የላኩባቸው ቦታዎችም እንግዲህ አላማጣ ከተማ፣ ኮረም ከተማ፣ አፍላ ወረዳ፣ ዛታ ወረዳዎች ሰዎችን ለጊዜው ልከዋል። ይህንን ደግሞ የሚያስተባብሩላቸው አቀነባባሪዎች በአላማጣ ነዋሪ የሆኑት በተለይ መምህር ገብረ አምላክ የሚባሉ ዋና አስተባባሪ፣ አባ ዘካርያስ የሚባሉ ዋና አስተባባሪ፣ ቄስ ገብረ ሕይወት የሚባሉ ዋና አስተባባሪ፣ ቄስ መለስ የሚባሉና ቄስ መሐሪ ሀዱሽ የሚባሉ በዋናነት ይህንን እያስተባበሩና በግድ እያስገደዱ የስድስቱን ወረዳዎችን ቤተ ክህነቶችን አንድ ሀገረ ስብከት አድርጎ በማቋቋምና ወደ መንበረ ሰላማ ተጠቃለው እንዲገቡ በማድረግ በግድ እያስገደዱ ነው ያሉት። በዚህም መሰረት እንግዲህ ይሄማ ትክክል አይደለም፣ ከበላይ መመሪያ ሳይመጣ አይሆንም ብለው የተከራከሩትን በተለይ የዛታ ቤተ ክህነት ኃላፊን አፍነው ወስደዋቸዋል። ወዴት እንደወሰዷቸው አይታወቅም። ከዛ ውጭ የእነዚህ ወረዳዎች ቤተ ክህነት የባንክ አካውንት የተከፈተው የሀገረ ስብከቱ ሂሳብ የተከፈተው ቆቦ ከተማ ነው።
ያንንም ሂሳቡን ገንዘቡን ቶሎ ወደዚህ እንድታዟዙሩ በማለት በአስገዳጅ ሁኔታ እያስጨነቋቸው እያፈኗቸው እንዳሉ ነው መረጃው የደረሰኝ። እነሱ ከዋናው አድርሰውኛል። ይሄንን ለቅዱስ ፓትርያርኩም ሆነ ለቅዱስ ሲኖዶስ ለብፁዕ አቡነ አብርሃም ስራ አስኪያጅ እንዲደርስልን ዓለምም እንዲያውቅልን ጭምር የሚል መልእክት ነው ያስተላለፉት። ይህንን የሰማችሁ እንግዲህ የሚዲያ አካላትም ሌሎቻችሁም በእውነት እየተፈጸመ ያለውን በህገወጡ በመንበረ ሰላማ ይህንን በአደራ መልክ መልእክት ለማስተላለፍ ፈልገዋል። ይህንን መልእክት እንድታደርሱላቸው ከወዲሁ በትህትና ለመጠየቅ እንወዳለን። አደራ ከማለት ጋር ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።